እንደምን አመሻችሁ። ዛሬ November 2 ነው፣ ሰኞ። ነገ እንግዲህ የአሜሪካን ሀገር የሚቀጥለውን 4 ዓመት የሚመራ ፕሬዚደንት የሚመረጥበት ቀን ነው እና እስካሁን እንግዲህ ቅድም check እንዳደረግኩት ወደ 100 ሚሊዮን ዜጋ መርጧል ተብሏል እና ነገ ደግሞ ወደ 50 ሚሊዮን ይመርጣል ተብሎ ይጠበቃል። እና እንዲሁም እስካሁን ከታዩ ምርጫዎች ከፍተኛ ሰው የወጣበት ሰው ተብሎ ይጠበቃል። እንግዲህ ውጤቱ እንግዲህ እንደ እግዚአብሔር ፈቃድ ነገ ማየት የምንችል አይመስለኝም። I don't know፣ ሊታይም ይችላል። ግን ከዛ በኋላ ያለው ሁኔታም ደግሞ ያው በእግዚአብሔር እጅ ነው። እንዴት እንደሚሆን አናውቅም። ያም ሆኖ ግን ይሄ ምርጫ ከተማርኩበት አንድ ነገር ለማካፈል ያህል ነው። YouTube ላይ ዝም ብዬ load አደርገዋለሁ እንጂ ለሰዎች share አላደርገውም። Subscribe ያደረጉ ሰዎች ማየት ይችላሉ። እሱ ምንድን ነው? እንደ ክርስቲያን እንግዲህ ምንድን ነው የሚታይ? በተለይ በአሁኑ ሰዓት ክርስቲያኖች ራሳቸው አሁን ከተቀመጠው ፕሬዚዳንት ከሚናገረው፣ ከሚያደርገው፣ በሕይወቱ ከሚታዩት አንዳንድ ነገሮች በመነሳት አይ ለሱ አንመርጥም፣ ነገር ግን ወይ ቤታችን እንቀመጣለን ወይም ደግሞ ወደ ሌላኛው አይናችንን እናዞራለን ብለው ይላሉ። እንግዲህ ብዙዎችም ደግሞ ሁለት ከሚያነሷቸው ነገሮች አንደኛው የውርጃን በተመለከተ ነው። ሁለተኛው ደግሞ ተመሳሳይ ጾታዎችን ጋብቻ በተመለከተ በተለይ የክርስትና እምነት ላይ የቆዩ ሰዎች ለሌላኛው ፓርቲ ድምፃቸውን ለመስጠት በጣም ይከብዳቸዋል። ይሄ ነገር እንግዲህ በተለይ ውርጃን ጉዳይ በተመለከተ ሁለቱም ፓርቲዎች የተለያየ አመለካከት ነበራቸው። ግን ከቅርብ ጊዜ በኋላ እንትኑ fight ኡ በሁለቱ መካከል ያለው ልዩነትና የአስተሳሰብ መራራቅ በጣም እየሰፋ እንደመጣ ይታየኛል። ለምሳሌ ውርጃን በተመለከተ even የውርጃ የሴቷ ውሳኔ ነው የሚለው አካል ራሱ ውስጥ እንኳን ያሉ፣ እዛ ፓርቲ ውስጥ ያሉ እንኳን ሰዎች ሆነው ወደ ቀኝ አዘንባዮቹ ራሳቸው ውርጃን በተመለከተ ተቃውመው በሃይማኖታቸው ሊሆን ይችላል ወይም በአምነውበት ሊሆን ይችላል፣ በ convicted ስላልሆኑ still እዛ ፓርቲ ውስጥ የሆኑ ነበረ። በአሁኑ ሰዓት ግን እንዲሁ 100% እዛ ውስጥ ያለው ውርጃን የሚደግፍ፣ 100% ደግሞ በዚህኛው side ያለው ውርጃን የሚቃወም አይነት ነገር ይመስላል። ወደዛ እየሄደ ይመስላል። እሱ ብቻ ሳይሆን በተለይ አሁን ከተቀመጠው ፕሬዚዳንት በፊት የነበረው የመንግስትን ገንዘብ ሁሉ እንግዲህ የውርጃ የሚያካሂዱ አንዳንድ ድርጅቶችን የመደገፍ እንዲሁም ደግሞ የጤና ሕክምናን በተመለከተ ይሄን ነገር እንዲያካትት እስከመሄድ ድረስ፣ ያንን ሁሉ ለሕግ ሆኖ እንዲቀርብ እስከሚቀርብ ድረስ ያደገ እንግዲህ ፍትጊያ ላይ ነው ያለው እና ያን ያ አለ። ይህም እንደተጠበቀ ደግሞ ቀጥሎ ያለው ደግሞ የተመሳሳይ ጋብቻ ነው። እንግዲህ ይሄ በዓለም ላይ የነበረ ነው። ግን በእኛ እድሜ ደግሞ በተለይም ከቅርብ ጊዜ በኋላ ደግሞ እጅግ በጣም እየተስፋፋ ያለና ድሮ እንግዲህ በድብቅ ይደረግ የነበረው አሁን በግልጽ እየሆነ እንዲሁም ደግሞ የግለሰብ መብት መሆኑ ከታወቀ በኋላ ከዛ በኋላ ደግሞ የ community ወይም የአካባቢ ወይም የአገር መብት እየሆነ መጥቷል። ከዛ በተረፈ ደግሞ እንግዲህ ጋብቻው ራሱ እስከ መፈቀድ ደረጃ፣ ሕጋዊ እስከ መሆን ድረስ ደረጃ ደርሷል። እንደዚህ እያለ እንግዲህ በህዝቡ መካከል ይበልጥ ተቀባይነትን እያገኘ መጥቷል። እና ይሄ ነገር እንግዲህ በየጊዜው እየመጣ ስለመጣ የሁለቱ ተመራጮች፣ የሁለቱ ፓርቲዎች ወይም እነዚህ የሁለቱ ፓርቲዎች ልዩነት እንደዚህ እየሰፋ ይመጣል እና በጣም ከባድ ጊዜ ነው ውሳኔ ለመወሰን። በእንቅርት ላይ ጆሮ ደግፍ እንደሚባለው የግራውም የቀኙም የራሳቸው የሆነ እስከ ጥግ ድረስ የሄደ ነገር አላቸው እና ለምሳሌ በድሃውና በሀብታሙ መካከል ያለው ልዩነት ምን ያህል የሰፋ ነው? የትኛው ነው ደግሞ ለምሳሌ ለስደተኞች ይበልጥ ጠቃሚ የሆነውን ፖሊሲ የሚያመጣው? እንደገና ደግሞ የጤና ኢንሹራንስን በተመለከተ ደግሞ ከዚህ መሪ በፊት የነበረው ደግሞ ያደረገው ነገር አለና ያ መልካም ነገር ሆኖ ሳለ ለምንድን ነው የሚፈርሰው ይላሉ። ደግሞ በሌላው በኩል ያለው ደግሞ no፣ ያኛው በጣም costly፣ ገንዘብ የሚያወጣ ነው፣ ትክክል አይደለም እና መታደስ አለበት፣ ሌላ ያስፈልጋል ይላሉ። እና ብዙ ፍትጊያ አለ። እና የእውነት ለመናገር ነገሩን ትንሽ ጠለቅ አድርገን ካላየነው በሙሉ እምነት በድፍረት ለዚህኛው ሰውዬ ነው ድምፄን የምሰጠው ብሎ ማለት ትልቅ ጠለቅ አድርጎ ማሰብና ቆም ብሎ አቋምን ማየት፣ አሁን ያለውን condition፣ ወዴት ደግሞ ዓለም ልትሄድ ወይም ይቺ ሀገር ልትሄድ እንደምትችል፣ ዓለምም ወዴት እየሄደች እንደሆነ አስተውሎ መሄድ ያስፈልጋል። እና እንግዲህ የዓለም መንግስት ብሎ ፍጹም የለም። ፍጹም የእግዚአብሔር መንግስት ብቻ ነው። ነገር ግን የሰው ልጅ እንግዲህ በሰላም መኖር ይፈልጋል። መብቱ ተከብሮ መኖር ይፈልጋል። ሰርቶ፣ በሰላም ሰርቶ፣ ወጥቶ ገብቶ በጸጥታን ይፈልጋል። እንግዲህ ቤተሰብ ከመሰረተ ደግሞ ልጆቹ በሰላም እንዲማሩለት፣ እንዲኖሩ፣ እንዲያድጉ፣ ከዛም ደግሞ የሚቀጥለው ትውልድ እንዲሆኑ፣ ከዚህም ደግሞ ዓለም በሚሄድበት ጊዜ እንግዲህ በክብር ተሰናብቶ ለሚቀጥለው ትውልድ መልካምን ነገር አሳልፎ መሄድን ይፈልጋል። እና እንግዲህ ግን ያም ሆነ ይህ ፍጹም የሆነ society የለም። ስለዚህ ከመንግስት ፍጹም የሆነ society ን እንትንን አስተዳደርና ሀገር አገኛለሁ ማለት ሞኝነት ነው። ግን የትኛው መሪ ወይም የትኛው አገልጋይ እንግዲህ እድል ከተሰጠን ማለት ነው። እርግጥ መጽሐፍ ቅዱስ እና እስካሁን እንደምናየው ነገስታትን ፕሬዚዳንት ብለዋል። በአሁኑ ሰዓት እንግዲህ ጠቅላይ ሚኒስትር ምናምን ይባላል በሌላ ቦታ። ነገር ግን ነገስታትን የሚያስቀምጠው መጨረሻ ላይ እግዚአብሔር ነው። ነገር ግን በዚህ process ውስጥ ዜጎች የመሳተፍ፣ ድምፃቸውን የማሰማት፣ የምንፈልገው እገሌ ነው፣ እገሌ ቢያስተዳድረን ይሻለናል የሚል ምርጫን የማድረግ እንግዲህ እድል አላቸው። ስለዚህ ያንን ሲጠቀሙ X ን ልምረጥ ወይስ Y ን ልምረጥ በሚሉበት ጊዜ ማየት ያለባቸው ነገሮች አሉና እንግዲህ እኔ personally ነው ይሄንን ነገር የምናገረው። This point፣ በዚህ ጊዜ ከፍተኛ ፈተና ይሆናል ብዬ የምገምተው ነገር እንግዲህ የህብረተሰብን ወይም society ን የሚያጠፋ፣ ህብረተሰብን፣ የወደፊቱን ትውልድ ግራ የሚያጋባ፣ የአገርን ምንነት፣ የቤተሰብን ምንነት፣ ኑሮ መኖር ማለት ራሱ የሚባለውን ነገር ሁሉ የሚያበላሽ፣ ከዛም ባለፈ ደግሞ እርግጥ ክርስቶስ እንዲመጣ በጣም እንናፍቃለን። ነገር ግን አንድ አገርንና ዓለምን ለፍርድ የሚያዘጋጅ በጣም በአደገኛ ሁኔታ የክፉ ኃይል ያለበት ከጀርባው እንግዲህ የሊበራል፣ ምንድን ነበር በአማርኛ? የሊበራል አስተሳሰብ እጅግ በጣም እየተስፋፋ ያለበት ሁኔታ ነው በአሁኑ ሰዓት እዚህም ሀገር ሆነ በዓለማችን። እርግጥ እዚህ ስላለሁበት ሀገር ነው የምናገረው። ግን ይቺ ዓለም ለብዙዎች ደግሞ የእሷን፣ ይቺ ሀገር ደግሞ ለብዙዎች የእሷን ፈለግ የሚከተሉ እዚህ የሆነው ነገር ብዙ ጊዜ ለዓለም የሚተላለፍበት ሁኔታ ስላለ በጣም ወሳኝ ነው ይመስለኛል። እሱ ምንድን ነው? እንግዲህ ይሄ የሞራል ወይም የቤተሰብ የሰዎችን አስተሳሰብ የሚያናጋ የዝሙት ኃጢአት ነው። እንግዲህ የዝሙት ኃጢአት ነው። ይሄ የዝሙት ኃጢአት በመጽሐፍ ቅዱስ ውስጥ እንግዲህ even አስርቱን ትእዛዛት በምናይበት ጊዜ አታመንዝር የሚለው ቃል አንድ ትእዛዝ ነው ከ10 ውስጥ ማለት ነው። ነገር ግን ትንሽ ለየት ያለ ኃጢአት ነው በመጽሐፍ ቅዱስ እንዳየነው። ሐዋርያው ጳውሎስ ስለ ዝሙት በሚናገርበት ጊዜ የሚያመነዝር በራሱ ላይ ያመነዝራል ይላል እና የሰው ልጅን እግዚአብሔር እንግዲህ የመንፈስ ቅዱስ ማደሪያ አድርጎ ስለሚያየው ምንዝርናን ራስን እንደ ማርከስ፣ ቅዱስ መንፈስን እንደ ማርከስ፣ ቅዱስ መንፈስን እንደ መግፋት ተደርጎ ይወሰዳል። Even በሐዋርያው ጳውሎስ ዘመን ዝሙት የተባለው ነገር ወይ ሳያገቡ ከሌላ ወንድ ወይም ሴት ጋራም ፍትወትን መፈጸም ነው፣ ወይም ደግሞ ከትዳር ውጭ ከሌላ ሰው ጋራ መተኛት ማለት ነው ዝሙት የሚለው ቃል። እንግዲህ ወደኋላ ታሪኩ በምናይበት ጊዜ ሶስት example ኦችን፣ ምሳሌዎችን ለመስጠት ነው የምሞክረው። የመጀመሪያው አዳምና ሔዋን ከተፈጠሩ በኋላ እና የሰው ልጆች እንግዲህ ኃጢአትን ሰርተው ከተባረሩ በኋላ፣ እነ ቃየልና አቤል ከተወለዱ በኋላ እንግዲህ የሰው ልጆች በምድር ላይ መብዛት ጀመሩና ምዕራፍ 6 በሚመጣበት ጊዜ አንድ ትንሽ ለየት ያለ ነገር ይናገራል። እሱ ምንድን ነው? የእግዚአብሔር ልጆች ሴቶች ልጆች ተወለዱላቸው ይላል። I mean የእግዚአብሔር ልጆች ለሰው ልጆች የሰው ልጆች የተወለዱ ሴቶች አዩና ቆንጆች እንደሆኑ ወይም ተመኟቸውና እነሱን አገቧቸው ይላል። የእግዚአብሔር ልጆች የሚለው እንግዲህ ብዙ አሻሚ ነው፣ እዛ ውስጥ መግባት አልፈልግም። ነገር ግን ይሄንን ካገቡ በኋላ እዛው ምዕራፍ ላይ እንግዲህ የጊዜ ክፍተቱ ምን ያህል እንደሆነ አይታወቅም። ቢሆንም እዚያው ምዕራፍ ላይ እግዚአብሔር የሰው ልጅ ልቡ ሀሳቡ ሁሉ ወደ ክፋት እንደሆነ እንዳዘነበለ አየና ከ120 ዕድሜ አይበልጥም አለ። Not only that፣ የሰው ልጆች ስለፈጠረ ተጸጸተ ይልና ሙሉ በሙሉ በጥፋት ውሃ ከምድር ላይ ተንቀሳቃሽን እንዲሁም በዚህ በሰዎች ምክንያት አጠፋለሁ አለ። Fortunately የኖህ ቤተሰብ፣ ኖህ ራሱ እንግዲህ ሞገስን አገኘና ኖህ ብቻ ቀርቶ ሌሎቹ በሙሉ ተጠፉ። እና እንዳልኳችሁ የጊዜ ልዩነት ሊኖር ይችላል እንጂ ነገር ግን እዛ ጋም ቢሆን የሆነ የተበላሸ ጋብቻ የእግዚአብሔርን ፍርድ ወደ ማምጣት ያነሳሳው ይመስላል። ወደ ሌላኛው ደግሞ ምሳሌ በምንሄድበት ጊዜ ቀጥሎ የምናገኘው የዘፍጥረት ምዕራፍ 19 ላይ አካባቢ ላይ ነው። እሱ ምንድን ነው? ሶዶምና ጋሞራ እንግዲህ የሚባሉ ከተሞች አሉ። አብርሃም ጋር ከመጣ በኋላ እግዚአብሔር ወይም እነዚህ መላእክት ከመጡ በኋላ ሰዶምን ላጠፋው ነው ይለዋል አብርሃም። እና ግን ኃጢአታቸው እንዴት እንደሆነ እስቲ ላይ ወርዳለሁ ብሏል ብሎ ከዛ ሁለት መላእክት ይሄዳሉ እዛ ከተማ ውስጥ፣ ሎጥ የሚኖርበት ከተማ ውስጥ። እዛ በሄዱ ጊዜ ምንድን ነው የተፈጠረው? እንግዲህ የከተማው ሰዎች በጠቅላላ መጥተው የሎጥን ቤት ከበው እነዚህን ሁለት ሰዎች እናውቃቸው ዘንድ፣ እናውቃቸው ማለት እንግዲህ ዝሙት እንፈጽምባቸው ለማለት ነው፣ እናውቃቸው ዘንድ አውጣልን አሉ። ከዛ በኋላ ያው አልሆነም። ምክንያቱም መላእክት ስለሆኑ አይናቸውን አሳውሯቸውና ከዛ ሎጥ ውጣ ተባለ። ከተሞቹ በእሳት ዲን ጠፉ ማለት ነው። በእሳት ዲን ጠፉ ማለት ነው። እንግዲህ እነዚህ የጥፋት ውሃም ሆነ እነዚህ ከተሞች ሰዶምና ገሞራ እና ሌላም ደግሞ አካባቢ የነበሩ ከተሞች በእሳት ዲን መጥፋት፣ እዛ ጋር ደግሞ በውሃ መጥፋት እንግዲህ የፍርድ ምልክቶች ናቸው። የዘላለም ጥፋት በእሳት መቃጠሉ ራሱ የዘላለም ጥፋት ምልክቶች ናቸው።
እንደገና ደግሞ ታሪክ በሚቋጭበት ጊዜ፣ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜም ደግሞ የሚፈጸም ፍርድ ምልክቶች ናቸው። ከዛ በመቀጠል በሶስተኛ ደረጃ የምናየው ምንድን ነው? እንግዲህ የእስራኤል ሕዝብ በንጉሥ ዳዊትና በሰለሞን ጊዜ እጅግ በጣም ከፍተኛ ደረጃ ደርሶ ነበር። ግን በሰለሞን ልጅ ምክንያት ባደረገው በጣም የሰነፍ ንግግር ምክንያት የእስራኤል ሕዝብ ለሁለት ተከፈለ። 10ሩ ነገድ ወደ ሌላ ሰማርያ ሆኑ። ሁለቱ ነገድ ግን ቢንያምና ይሁዳ ደግሞ የይሁዳ ምድር ሆኑ ማለት ነው። ይህ በእንዲህ እንዳለ የእስራኤል ሕዝብ ኃጢአቱ ስለበዛበት እነዚህ 10ሩ ነገስታት ሰማርያ አሦራውያን የሚባሉ ሙልጭ አድርገው አጠፏቸው ማለት ነው። ከዛ በመቀጠል ደግሞ ከክርስቶስ ልደት መምጣት ወደ 500 ወይም ወደ 600 ዓመት አካባቢ ደግሞ የይሁዳና የቢንያም ዘሮች የዳዊት የልጅ ልጆች ይነግሱበት የነበረውን ደግሞ እግዚአብሔር ናቡከደነጾርን ለፍርድ ልኮ እንዳለ የጠፋው ጠፋ። ከዛ በኋላ ደግሞ ምርኮኞች ሆነው ደግሞ ወደ ባቢሎን ተወሰዱ ማለት ነው። እንግዲህ እና ምን ያህል በጣም አሰቃቂ እንደነበረ ራሱ የሰቆቃ ኤርምያስን በማንበብ ራሱ ማየት ይቻላል። ነገር ግን ይሄ ከመሆኑ በፊት እግዚአብሔር ነቢያቱን እየላከ በየጊዜው ንስሐ እንዲገቡ ይነግራቸው ነበር። እና አንዳንድ ቃላቶች አሉ። ለምሳሌ ግልሙትና፣ ዝሙት፣ በየኮረብታው ላይ ተጋደምሽ ይላል። አሎሃና ኤሎሂ ነው መሰለኝ እያለ ይሁዳ ከዳተኛይቱ እስራኤል፣ ከዳተኛይቱ እስራኤል ይላል። ይሁዳ ደግሞ አታላይ ይላል። እና እነዚህ ሁሉ በሴት መልክ እየተነገረ even አንድ ቦታ ላይ በሴት መልክ እስራኤልን ያስቀምጠውና ገና የጎመራሽ በነበርሽ ጊዜ እንግዲህ አንቺ በጣም በእድፍ ውስጥ ነበርሽ፣ ነገር ግን እኔ መጎናጸፊያዬን አርጌ ተንከባከብኩሽ፣ ከዛ በኋላ ጎጠጎጥሽ፣ ከዛ በኋላ ግን ትንሽ እንትን ስልሽ ልብሽ ታበየና በዚህ ቦታ ተጋደምሽ፣ ጭራሽ እንዲሁም እነሱ ሳይፈልጉሽ ሁሉ እንደ ግመል እየተከተልሻቸው እያለ በጣም graphic የሆነና ከዝሙትና ከግልሙትና ከልቅነት ጋር የተያያዘ ብዙ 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 ክፍሎች አሉ። እና ያ እንግዲህ መንፈሳዊ ግልሙትናም ግን በተግባርም የሚገለጥ ደግሞ በሕዝብ ዘንድ ልጓም የሌለው እንግዲህ ልቅነት የበዛበትና እንዳሻው መኖርን በሚሆንበት ጊዜ ቅጣት ተደርጓል ማለት ነው። ቅጣት ተደርጓል ማለት ነው። ነገር ግን እግዚአብሔር ኢየሱስ ክርስቶስን ማምጣት ስላለበት የይሁዳ ዘርን በተወሰነ ደረጃ በመጠበቅ ክርስቶስ እንግዲህ የዛሬ 2000 ዓመት ተወለደ። እሱም መጣ። እንግዲህ ሰዎች መዳን ስላለባቸው ከእስራኤል የሚሆን ከዓለም እኛንም ጨምሮ እሱ በመስቀል ላይ እንግዲህ ደህንነትን ሰጠን፣ ራሱን ነፍሱን ሰጥቶ ነፍሱን ደሙን አፍስሶ ማለት ነው። ከዛ በመቀጠል ለመዝጊያ እንዲሆን እንግዲህ ማየት የምፈልገው ክፍል ምንድን ነው? የሮሜ መጽሐፍ ምዕራፍ 1። የሮሜ መጽሐፍ ምዕራፍ 1 ሲጀምር አንድ ቃል አለ። እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው የሚል አንድ ከባድ ቃል አለ። ምን ማለት ነው? በእግዚአብሔር ሕግ አንታዘዝም። እንግዲህ እግዚአብሔር ሕግ ሲባል የግዴታ በተጻፈው ብቻ ሳይሆን በአእምሯችን የምናስበው ራሱ የእግዚአብሔር ሕግ በአእምሯችን አለና የአእምሯችን ወይም ሕሊናችን የሚመሰክርልን ነገር ደፍጥረን ስንሄድ ማለት ነው። እና እንግዲህ መግደል ትክክል አለመሆኑን የግዴታ አትግደል የሚለው የአስርቱ ትእዛዛትን መጥቀስ አያስፈልግም። የሰው ልጅ መግደል ትክክል እንዳልሆነ ያውቀዋል። መስረቅ ትክክል እንዳልሆነ ያውቀዋል። መዋሸት ትክክል እንዳልሆነ ያውቀዋል። ነገር ግን ያደርገዋል። ዝሙት ማድረግ ትክክል እንዳልሆነ ያውቀዋል። ግን ሕሊናችን ይህን ነገር በደፈጠጠው ቁጥር እንግዲህ መጨረሻ ላይ ሰው ሁሉ መግደል justifiable ማለት ትክክል እንደሆነ ሁሉ እስከ መድረስ እስከ መሆን ድረስ ሊደርስ ይችላል። እና ሕሊናን ግን ከተሰማ የግዴታ የእግዚአብሔር ቃል ሳይመጣ እንኳን የሰው ልጆች በስርዓትና በቁጥብነት ይኖራሉ ማለት ነው። እንግዲህ እኛ በህብረት ለመኖር የተፈጠርን ስለሆነ ማለት ነው። ሌሎችን አክብረንና ሌሎችን ወደን። እና እግዚአብሔርን ለማወቅ ባልወደዱት መጠን ይልና ግን የመጀመሪያ የኃጢአት መገለጫ አድርጎ የሚያቀርበው ሴቶች ባህሪያቸውን ለውጠው ከሴቶች ጋር መተኛታቸውን፣ ወንዶች ባህሪያቸውን ለውጠው ከወንዶች ጋር መተኛቸውን የመጀመሪያ evidence ወይም የመጀመሪያ ኃጢአት አድርጎ ያወጣዋል። ከዛ በኋላ ያሉትን ይዘረዝራቸዋል ማለት ነው። እና እግዚአብሔርን ለማወቅ ባልወደዱት መጠን አሳልፎ ሰጧቸው ሲባል ምንም በቃ የሚያግዳቸው ነገር የለም፣ እንዳሰኛቸው ይሆናሉ ማለት ነው። እንዳሰኛቸው ይሆናሉ ማለት ነው። ይህ በእንዲህ እንዳለ እንግዲህ አሁን ወደ current ኡ ሁኔታ በምንመጣበት ጊዜ ሰዎች ይህንን ነገር በተመለከተ እኔ አሁን በምወያይበት ጊዜ ሁለት ነገር ያነሳሉ። አንደኛው ምንድን ነው? ምን ይላሉ? አንተ አንድ ሰው በምርጫው መኝታ ቤቱ ላደረገው ነገር ወይም በራሱ ሰውነት ላደረገው ነገር ለምን ትጨነቃለህ ወይም ምን አገባህ ይላሉ። ሁለተኛው ደግሞ የሚሉት ምንድን ነው? እኛ ተቃወምነውም አልተቃወምነውም ይሄ ነገር መሆኑ ግድ ነው እና በቃ አፋችንን እንያዝ ወይም ዝም እንበል ማለት ሊሆን ይችላል። ወይም ተቀበለውና ተቀመጥ ማለት ይችላል። እነዚህ ሁለት ነገሮች የሚናገሩት ነገር አሉ። ይሄ እኔ ትክክለኛ አስተሳሰብ ነው ብዬ በፍጹም በጭራሽ በጭራሽ አልቀበለውም። ለምንድን ነው የማልቀበለው? አንደኛ ነገር የመጀመሪያው ሁኔታ በራሳቸው ሰውነት ሲያደርጉት አንተ ምን አገባ፣ መኝታ ቤታቸው ላደረጉት ነገር አንተ ምን አገባ፣ የራሳቸው ጉዳይ ነው። እውነት ነው። ነገር ግን እነዚህ ሰዎች ለራሳቸው አድርገው ብቻ የሚቀመጡ አይደሉም። ይሄ የታየም ነገር ነው፣ የሚሆንም ነገር ነው። ለምንድን ነው ራሳቸው እዛ ውስጥ ገብተው ለምን ይሄን እንደሚያደርጉት እንግዲህ ሌላ መላምት መናገር አልፈልግም። ነገር ግን እንዳየነው ከሆነ እነሱ በህብረተሰብ ውስጥ ተቀባይነት ማግኘት ይፈልጋሉ። ስለሚፈልጉም በሁሉ በተቻላቸው መጠን በሌላው ህብረተሰብ ውስጥ ይሄ ነገር እንዲዛመትም ይፈልጋሉ። ይሄን ነገርም እንዲዛመት ይፈልጋሉ። Not only that፣ የነሱ ይህን ማድረግ እኛ እንድናቅላቸው ብቻ ሳይሆን ልጆቻችንም፣ ከኛም አልፎ ልጆቻችንም የሚቀጥለው ትውልድም ይህን ነገር እንዲቀበለው ብቻ ሳይሆን የበለጠ እንዲያስፋፋውና እንዲቀጥል እንዲበዛ በገንዘባቸው፣ በእውቀታቸው፣ በኃይላቸው ሁሉ ይታገላሉ። ስለዚህ ትምህርት ቤት ውስጥ ገብተው የመማሪያ መጽሐፍትን ይቀይራሉ። ተጨማሪ ትምህርቶች እንዲመጡ ያደርጋሉ። ሰዎች ከፈለጉ ወንድም አይደለሁም ሴትም አይደለሁም ማለት እንዲችሉና ይህም ደግሞ በህጋዊ ሽፋን እንዲደረግላቸው ያደርጋሉ። ይህም ብቻ አይደለም፣ ሴት የሆነችው ሴት ወንድ ነኝ፣ ወንድ የሆነው ደግሞ ወንድ ሴት ነኝ ቢል ምንም አይደለም፣ እናንተም ተቀበሉ ተቀበሉ ብለው በግዴታ መጥተው አያስደርጉም። ነገር ግን በህግ ሽፋን ባላቸው ኃይል ሁሉ በህግ ሽፋን ለማግኘት ቀን ከሌሊት ይሰራሉ። ቀን ከሌሊት ይሰራሉ። ቀን ከሌሊት ይሰራሉ። በመቀጠል ደግሞ በዛ ህብረተሰብ ውስጥ እነሱን የማይቀበላቸውን፣ እነሱን የማያስተናግዳቸውን፣ የእነሱን ነገር የሚጎዳቸው አይደለም፣ ልክ አይደላችሁም የሚላቸውን ሰው ከማሳደድ ከመጉዳት ወደኋላ አይሉ፣ ወደኋላ አይሉ፣ ወደኋላ አይሉ። ይሄን እዚህ ጋር ላቋርጥና የሚቀጥለው ደግሞ መከራከሪያ ምንድን ነበረ? አይ ይሄ ነገር ሊሆን መሆኑ የማይቀር ስለሆነ እንኳን ምዕራባውያን አገርና እኛም ሀገር ቢሆን እኮ ከዚህ በፊትም የነበረ ነውና መሆኑ የማይቀር ስለሆነ እንዲሁም ሕጋዊ ሽፋን ተሰጥቶት ቢኖሩ ወይም አንተም ደግሞ ለዛ ነገር እውቅና ሰጥተህ ብትኖር የሚል አባባል አለ። ይሄ ማለት ምን ማለት ነው? ካለማጋነን እሳት እዛ ጋር አለና እሳት አይደለም ብለህ ካድ። ይሄ ልክ word of faith እንደሚባለው፣ ቃላት ካድ እንደሚባለው እና ካድና እሳት ውስጥ ግባ፣ አንተ ባትገባም ልጆችህ ወደ እሳቱ እየሄዱ ነውና ተዋቸው፣ ይሄዱና ይግቡ እና ተቀበለው። በቃ ዞሮ ዞሮ ወደ እሳት አንተም አገሪቷም ዓለምም እየሄደች ነውና ለምን አንተ ማነህና ነው ወደኋላ የምትቀረው? ስለዚህ ለምን ግባ እሳት ውስጥና ተቃጠል ከማለት አይተናነስም፣ አይተናነስም፣ አይተናነስም። ምናልባት ያሉት ነገር ግን ከእግዚአብሔር ቃል አኳያና ከዓለም ፍርድ መምጣት፣ በዓለም ላይ ፍርድ ከመምጣት አኳያ እውነት ሊሆን ይችላል። ምክንያቱም እስራኤላውያን ከግብፅ ሲወጡ ወደ ከነአን ምድር የመጡት ምድሩን ለመውረስ ብቻ አልነበረም። የከነአን ምድር ላይ ይደረግ የነበረውን ኃጢአት ለመቅጣትም ነው። ነገር ግን የእግዚአብሔር ቃል ምን ይላል? Timing አለው ሁልጊዜ። የእግዚአብሔር ቃል ምን ይላል? የከነዓናውያን ኃጢአት ሰማይ ላይ አልደረሰችምና ይላል። በሚደርስበት ጊዜ ግን ኢያሱ መጣና እንዳለ ቋቋቋቋ ሙልጭ አድርጎ አጠፋው ማለት ነው። አንዳንድ ከተሞች በምታይበት ጊዜ እና እንደተባለው ዓለም ለኃጢአት ራሷን እያዘጋጀች ነው። ዓለም ለኃጢአት ራሷን እያዘጋጀች ነው። ለዚህ ኃጢአት ደግሞ ከፍተኛ መገለጫው ደግሞ የፍትወት የዝሙት ኃጢአት ነው። በተለይም በተመሳሳይ ጾታ ያለ ፍትወትና ኃጢአት የፍርድ መምጫ ሰዓት መቅረቡን በጣም የሚያሳይ ነገር ነው። ይህም ሆኖ ግን በግሌ ይሄን ነገር አይ እንደፈለገው ይሁን፣ ልቅነቱ መምጣቱ አይቀርም፣ የሞራልም ሁኔታ ጥያቄ ውስጥ አሁን አይገባም እና በቃ ተወው፣ ይልቅስ ለተጨቆኑት፣ ለተጎዱት ለሚያስበው ሰው ድምፅህን ስጥ፣ እሱን እርዳ የሚባለውን ነገር በፍጹም በፍጹም ልቀበለው አልችልም። ስለዚህ እግዚአብሔር በሰጠኝ ኃይል፣ እግዚአብሔር በሰጠኝ እድል ተቃውሞዬን እያሰማሁኝ ዓለምም ወደ ምትፈልገው ወይም ወደ ዓለምም መሆን ወደሚገባት ወደ እግዚአብሔር ፍርድ መቅረቧን ትቀጥል፣ እኔም ደግሞ እየታገልኩኝ አልፋለሁ ማለት ነው። I don't want to give up without fighting ለማለት ነው። ለማንኛውም የነገውን ቀን እግዚአብሔር አምላክ የሰላም ያድርገው። እንደሱ መልካም ፍቃድ ይሄ ምርጫ ይጠናቀቅ። እግዚአብሔር የወደደው ይሁን። በጸሎት መዝጋት እፈልጋለሁ። ጌታችንና መድኃኒታችን አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እጅግ አድርጌ አመሰግንሃለሁ። ጌታዬ ሆይ፣ እንግዲህ አንተ በሰጠህን እድል እንግዲህ የአገር አስተዳዳሪዎችን ደግሞ የምንመርጥበት ሁኔታ ደግሞ አመቻችተህልንና ለዚህ እጅግ አድርገን እናመሰግንሃለን። ነገር ግን ሁሉን ነገር ለአንተ እንዳንተ መልካም ፈቃድ እንዲሆን አሳልፈን እንሰጣለን። ጌታችንና መድኃኒታችን ሆይ፣ የሚመረጠውም ሰው ደግሞ አምላካችንና መድኃኒታችን ሆይ፣ አሁን ያለውም ይሁን የሚቀጥለው እባክህን ደግሞ እንዳንተ መልካም ፍቃድ በ dignity፣ በክብር፣ በጨዋነት እና በሀዘኔታ መንፈስ ደግሞ እንዲያስተዳድር ታደርግ ዘንድ እንለምንሃለን። አገሪቷን፣ ምድሪቷን፣ ሕዝቡን ሁሉ ከክፉ ጠብቅ፣ ከልቅነት ጠብቅ። ጌታዬና መድኃኒቴ ሆይ፣ ኢየሱስ ክርስቶስ ና እንላለን፣ ልክ ራእይ መጽሐፍ ላይ እንዳለው። ነገር ግን ቅዱስ የሆነው ወንጌልህ ይበልጥ እንዲሰፋ አምላካችንና መድኃኒታችን ሆይ፣ የልጅ ኢየሱስ ክርስቶስ ከመምጣት በፊት ደግሞ ሰዎች እንዲድኑ፣ ወገኖች እንዲድኑ ታደርግ ዘንድ ደግሞ ቅዱስ የሆነ ወንጌል ሰላምህ እንዲፈስ ደግሞ እንለምናለን። ሁሉም ግን ለአንተ ለታመኑ ልጆች የተሰጡ ይሁኑና ለአንተም ክብር ይሁኑ። ይህንን ደግሞ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጠየቅንህ። አሜን። ተባረኩ። Bye bye.